ገነት ዝንጅብል ተብዬዋ ምን ሆነሽ ነው በየቀኑ የምታላዝኘው? ምን ጎደለብኝ ነው በየቀኑ ስታላዝኝ ስታሟርች ነው የምሰማው? ምን ሆነሽ ነው? ምን ጎሎብሽ ነው? ፈጣሪ ይመስገን ቢረግጡ የሚገሉ እብድ እብድ የሚያካክሉ ልጆች አሉሽ። አንቺ ራሱ በሬ ነው የምታኪው፣ ብትረግጭ ትገያለሽ። ምን ጎደለብኝ ነው? ምን ሆነሽ ነው? ምንድን ነው የጎደለብሽም? ሁሌ የሚያስለዝን ነገር፣ ሁሌ የሚያስሟርት ነገር ምን ሆነሽ ነው? ምን ደርሶብሽ ነው? በየ social media ስታላዝኝ ነው ማይሽ። ቲክቶክ መንደር ታላዝኛለሽ፣ ዩቲዩብ መንደር ባለሽ social media ስታላዝኝ ነው የምሰማሽ። ሁሌ ማልቀስ፣ ተኝተሽ ያደርሽበት አልጋ ላይ ተኝተሽ ትውያለሽ። ቪዲዮ ስቀርጭ ካልጋ ላይ አትወርጅም። ቪዲዮ ስቀርጭ እንኳን ካልጋ ላይ አትወርጅም። ምንድን ነው ጉዱ? ውጪ እንደ ሰው ሰርተሽ ግቢ። የሰው ልጅ እኮ ገንዘብ ለማምጣት ብቻ አይደለም ስራ ውሎ የሚመጣው፣ አይምሮውን ለማደስ ጭምር ነው። ካልባሌ ቦታ ራሱን ለመቆጠብ ሲል ጭምር ነው። ስራ ውሎሽ መምጣትሽ አይምሮሽን ያድሰዋል። Free ትሆኛለሽ። በየቀኑ ማላዘን ነው፣ በየቀኑ ማሟረት ነው። እኔ ምክንያትሽን አንድ ቀን አዳምጬው አላውቅም። ስታሟርች ብቻ ነው የማየው። ማህተብሽን በጥሰሽ ከእንግዲህ ወዲህ ማህተቤን አላስርም፣ ለእኔ ምንም ያደረገልኝ ነገር የለም ፈጣሪ። እንዴ እንደ አንቺ አይነቷ መጣሽ ቀረሽ ምን ትበጃለሽ? እንደው ለእምነቱ ምኑ ነው የምትጠቅሚው? ለራስሽ እንኳን ጠንካራ ሆነሽ መሆን ያልቻልሽ አንቺ ተቀንሰሻው ምን ይጎልባታል? ኦርቶዶክስ ክርስትና ማለት ምን ይጎልባታል? ምን ጉድ ነሽ? አንድ ቀን ፈገግ አትይም? ፈጣሪ ይመስገን እጅ እግር ሰጥቶሻል፣ ጤና ሰጥቶሻል። ዋናው ጤና ነው። ከጤና በላይ ምን አለ? ስንቱ መሰለሽ የአልጋ ቁራኛ ሆኖ እግር እጅ ሳይኖረው ፈጣሪ እግር እጅ ሰታኝ ጤናዬን ሰታኝ፣ ምን ነው በእግሬ ሮጬ ድንጋይ ፈልጬ በበላው የሚል ስንቱ መሰለሽ? ስንት አለ ጤናውን የሚመኝ ብርሃንን አይቼ በገባው የሚል። አንቺ ሁሉን ነገር ሰጥቶሽ ሁሌ ማሟረት ምን የሚሉት ነው? ምን ጉድ ነሽ? እንዳንቺ ጎዳና ላይ ብርድና ፀሐይ የሚፈራረቅባቸው ጎዳና ላይ ያሉ ወገኖች እንኳን እንዳንቺ አላሟረቱ። ብርድ ፀሐይ ሳይሉ፣ ምግብ ቁርስ ምሳ ሳይሉ ጎዳና እየዋሉ ጎዳና እያደሩ እንዳንቺ አላሟረቱም፣ እንዳንቺ አላላዘኑም። ምን ሆነሽ? ምን ደረስ? ምን ተነካው ነው? ከዚህም በፊትም በትልቁ ቻናልሽ ስታላዝኝ ስታሟርቺ ልሸጠው ነው ልለውጠው ነው ስትይ ሸጥሽው። አሁን ደግሞ አዲስ ከፍተሽ ታላዝኛለሽ። ቻናሌ ተሸጧል እና አንቺ ነሽ የሸጥሽው። ሸጠሽ ተጠቀምሽ። እኛ ምን እናርግ? ዲኒ አሁን subscribe አርግቼሻለሁ። ያደረግኩሽ ማላዘንሽን ሮሮሽን ልሰማ አይደለም። የራሴ ሮሮ ራሱ ከአይምሮ በላይ ሆኖብኛል። እንኳን ያንቺን ሮሮ ልሰማ። ሁሌ ማላዘን ነው። ችግርሽን ይሄ ነው ብለሽ የማትናገሪ ማላዘን እንዴ! ምንድን ነው የምታሟርችው? ፈጣሪ ይመስገን ጤና ሰጥቶሻል። ወጥተሽ ሰርተሽ አትገቢም እንዴ? ያለ ምክንያት ማልቀስ ማሟረት ማለት ነው። እኔ subscribe ያደረኩሽ እንደው ችግርሽ እሱ ከሆነ ብዬ እንጂ የአንቺን ማሟረት ለማየት ፍላጎት ኖሮኝ አይደለም። እንዴ ተመልካች ራሱ ይሰለቻል እኮ። ምንድን ነው በየቀኑ እየወጡ ማሟረት ማላዘን? ተስፋ የሚሆን ነገር ነው የሚፈልገው እኮ። እንዴ እኛ ራሳችን ተስፋ ተስፋ እያጣን በስደት ደፋ ቀና የምንል ሰዎች እኮ ነን። ሁሉም እኮ የማህበረሰብ የሚኖረው የሚራመደው የሚወዛወዘው እኮ ደስተኛ ሆኖ ሞልቶለት ተሳክቶ እኮ አይደለም፣ ተሳክቶለት እኮ አይደለም። መሸከም የሚያቅተው ችግር ብዙ ችግር አለበት። ብዙ ቀዳዳ አለብን፣ ብዙ ብሶት አለብን። ብሶታችንን በሆዳችን ይዘን ነው እንጂ ሆድ ከሀገር ይሰፋል ብለን እምቅ አርግተን በሆዳችን ይዘን ነው እንጂ ሁሉም ችግር አለበት። ሁሉም ብሶቱ ቀዳዳ አለበት። ምን ነው የኔ ብሶት ከሀገር የገዘፈ ነው አልሽ? ከአንቺ የባሰ ስንቱ ጎዳና ላይ ያለ አለ። ከአንቺ የባሰ ስንቱ ጤና ቢሳ እንዴ! አንቺን የምመክርሽ ሆስፒታል ሂጂ። የአልጋ ቁራኛ ሆነው ስንት ዓመት ሙሉ ከአልጋ ላይ እንኳን ወጥተው ንፋስ አየሩን መምሸትና መንጋቱን የማያዩትን ስታይ እንዴ ፈጣሪ ምን ሆኜ ነው ነው የምትዩ? ምን አባቴ ሆኜ ነው ማሟርተው ብለሽ ነው በራስሽ የምትበሳጨው። ሰው ጤና ሰጥቶት ያሟርታል።
እብድ ነው የምታኪው። ጤና ሰጥቶሻል፣ እግር እጅ አለሽ። ምን ሆንሽ? እኛም አለን አይደል እንዴ? ጣዕሙ እንዳለቀ መስቲካ፣ ማላመጥ እንደበዛበት መስቲካ ብለን ደፋ ቀና የምንል፣ ደከመን ሳንል ግርጥት ብለን መቀመጥ እያማረን መቆም እግራችን እስኪደነዝዘን መቆም እያቅለሸለሸን የምንሰራው እኮ ተመችቶን አይደለም፣ ደልቶን አይደለም። በአናታችን ላይ የወረደ የመዳም ጩኸት፣ ከስራው በላይ የመዳም ጩኸት ናላችንን እያዞረን እያጦዘን የምንሰራው እኮ ተመችቶን አይደለም። ነገ አዲስ ቀን ነው፣ ይሳካል፣ የማይሳካ የለም ብለን ነው፣ የማይለወጥ የለም ብለን ነው። ስንቶቻችን ነው ገንዘባችን ባዶ ቀርቶ ከእድሜ ከገንዘብ ከማንም ሳንሆን መና ቀርተን ተስፋ አለ እግዚአብሔር ያውቃል ብሎ ተመልሶ ተሰዶ የሚሰራ ስንቱ አለ። ምን የኔ ችግር ከሀገር ገዘፋለሽ እንዴ? ለአንቺማ ምንም የሆንሽው ነገር ያለም ራሱ አይመስለኝም። ዝም ብለሽ ነው እየወጣሽ አውቀሽ ነው የምታሟረችው ይመስለኛል። ይህ አውቁ ማላዘን ራሱ በሽታ ነው። ወደ ራስሽ ተመለሽ። የት ነኝ ማን ነኝ በይ። ወጥተሽ ግቢ፣ ያገኘሽውን ስራ ስሪ። ለአንድ ራስሽ ታንሻለሽ። ምንም ይሁን ከፉም ለሙም ልጆች አሉሽ። አንቺን ማገዝ ባይችሉ አንቺ ለራስሽ አትችይም፣ ትችያለሽ። እችላለሁ ማለት መጠንከር ነው እንጂ ጥንካሬ የለኝም፣ አቅም የለኝም፣ አቅም ያልኳል። እኛ እንደ ጁስ ተመጡ አቅማችን እንዲህ እንደ ሉሲ እየተራመድን አይደል የምንሰራው። አቅማችን ዜሮ ባዶ ሆኑ። ብዙዎቻችን እናውቀዋለን የመዳም ኩሽና እንዴት እንደምንሰራ፣ እንዴት እንደምንውል። መቀመጥ እያማረን ነው የምንሰራው። መቀመጥ እንኳን አስፈልጎን አንችልም። ግዴታ ስራው ማለቅ ስላለበት ወጥተሽ ስራ ስሪ። ምንም አይነት ስራ ይሁን ብቻ ወጥተሽ ገንዘብ እንኳን ባታገኝበት አይምሮሽን አድሰሽ ትመለሽበታለሽ። ውጪ ስሪ፣ ወጥተሽ እንደ ሰው ግቢ። ተኝተሽ ያደርሽበት አልጋ ላይ ተኝተሽ አታሟርቺ። እኛ ተኝቶ ማሟራት አቅቶን ነው እንዴ? No፣ የሰው እጅ አንጠብቅም ብለን እኮ ነው ደፋ ቀና የምንፍጨረጨረው። ባይሳካም እንፍጨረጨራለን። የመዳም ጓዳ ደሞዝ አጥጋቢ ሆኖ አይደለም፣ ግን በቃ ህይወት መቀጠል አለባት። ከኢትዮጵያ ኑሮ ይሻላል። ትንሿን ችግራችንን ቀርፈን መፍጨርጨሪያ ይዘን እንገባለን ብለን ነው ደፋ ቀና የምንለው። ሞልቶልን ተሳክቶልን ተንደላቀን እየኖርን አይደለም። እናውቀዋለን። በቃ መዳም ጓዳ ያላችሁ እናውቀዋለን። አንቺም ደግሞ ሰርተሻል፣ በአረብ ሀገር ኑረሻል፣ ሰርተሻል፣ ታውቀዋለሽ። ሁሌ ህዝብ ራሱ ይሰለቻል። በይ እስኪ ሁሌ በይ በቲክቶኩ መንደር ስታላዝኝ ነው ማይሽ አይሻለሁ። አንዳንዴ live ላይ ዩቲዩብ መንደር ላይ ኧረ ተይ ገኒ አታላዝኝ ሲሉሽ ተው ባካችሁ፣ ለእኔማ ፈጣሪ አልሆነም እንዴ? ምን ነው እኔን ፈጣሪ ጭራሽ አልፈጠረኝም አለሽ? ከአንቺ የባሰ እኮ ስንት ችግር ያለባቸው ሰዎች አሉ። ከአንቺ የባሰ ነፍስ ውጪ ነፍስ ግቢ ላይ እያሉ እንኳን ፈጣሪው አንተ ታውቃለህ የሚሉ ስንቱ አሉ። ኧረ እባክሽ እባክሽ ማላዘንሽን አቁሚ። ውጭ ስሪ፣ እየሰራሽ ምናምን እየተደሰሽ ቅረጪ። እናይልሻለን፣ support እናበረታታሻለን፣ እንመለከትልሻለን። ማላዘን አቁሚ። እኛ ስንት አይነት ችግርና ብሶት አለብን። የእኛ ህይወት ራሱ ማላዘን ማላዘን በይው። እኛ ችለነው እየኖርን ነው እንጂ ማላዘን በይው። ቢያመን እንኳን ህመማችንን ጋደም ብለን እማናስታመም ሰዎች እኮ ነን። እያመመን ደፋ ቀና የምንለው ህመምነሽ ምንድነሽ የለም ያልፋል በሚል ነው። በቃ ይህን እያመመን የምንሰራው መቀመጥ ህመማችን ማስታመም እያማረን የምንሰራው ያልፋል፣ ነገ አዲስ ቀን ነው ይለወጣል ይሄ ብለን ነው የምንኖረው። ምን እኔ ግርም ነው የምትይ ሁሌ ሳይሽ ደግሞ እኮ አልጋሽ ላይ ሆነሽ የሆነ ሶፋሽ ላይ ሆነሽ ነው የምታሟርችው የምታላዝኘው። እኛ ብታይ መቀመጥ ሲያምረን እንኳን ሽንት ቤት ሆነን ነው። ምን ነው ስትለን መዳም ስትጣራ ኧረ ቆይ ሸኖ ቤት እየተጠቀምን ነው ብለን ነው። ሽንት ቤት እየተጠቀምን እንደሆነ አስመስለን ነው ቂጣችን እንኳን መቀመጫ የሚያገኘው። የሽንት ቤት ኩርሲ ላይ ነው ቁጭ ብለን ትንፋሽ የምንወስደው። ታውቂዋለሽ፣ ሰርተሻል፣ አይተሸዋል። እኛም አላላዘንም። ውጭ ግቢ ለአንድ ወድሽ እንዴ አታንሽም። ስንት ህፃናት ልጅ በጀርባቸው አዝለው በአንገታቸው እሽኮኮ ብለው በትከሻቸው ደፋ ቀና የሚሉ እናቶች አሉ እኮ፣ የሚያስተዳድሩ እናቶች። አንቺ ነፃ ነሽ፣ ልጆችሽ አድገዋል። ክፉ አታናግሪ። እኛ አንቺን ማምከር አለብን። አንቺ ነሽ እንደውም እኛን መምከር ያለብሽ። ልጆች እንዲህ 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 ቢሆን እንዲህ መጠንከር እንዲህ ይለወጣል፣ ጠንከሩ። እኛ አንቺን እንምከር። ጊዜው የተገላቢጦሽ ሆኗል የምልበት ምክንያት እኮ ይሄ ነው። በቃ ልጅ እናቷን ምጥ እያስተማረችበት ያለንበት ዘመን ነው። እኛ ጩጮዎች አንቺን እንምከር። እኛም ብርታችን ሳይጠና እኮ በየስደቱ የተሰደድ ነው። ህይወት ትቀጥላለች። ከዚህ በኋላ በቃ የእናትና የአባት እጅ መጠበቅ የለብንም። መውጣት መስራት አለብን። የተወለድንበት አልጋ ላይ መተኛት ከእንግዲህ የለም ብለን ነው በየቦታው ተሰደን ደፋ ቀና እያልን የምንኖረው። እዛው ተወልደን ያደግንበት አልጋ ላይ እኮ ተጋድመን መንከባለል አላቃተንም። No፣ መቀጠል አለበት ህይወት። ራሳችን ማምለጥ አለብን። ራሳችን መቻል አለብን። ከሰው እጅ መውጣት አለብን በሚል ነው። ውጪ ስሪ፣ በርቺ፣ ጠንክሪ። የማይቻል ነገር የለም። ጤና አለሽ። ዋናው ለሰው ልጅ አስፈላጊ ጤናና እድሜ ይስጥሽ። ጤና ካለሽ በቃ ሌላው ገንዘቡ ተሰርቶ የሚመጣ ታሪክ ነው። ከምንም በላይ ገንዘብ የማያመጣውን ጤና ካለሽ ገንዘብን ደግሞ ሰርተሽ ማምጣት ነው። አለቀ። ምን እኔ የምታሟርችበት ነገር ራሱ ግራ ግብት ነው የሚለኝ። እስኪ ጥሩ ጥሩ ነገር ይዘሽ ነይ፣ እየሳቅሽ ፈታ እያልሽ ህዝብን ፈታ ፈገግ የሚያደርግ ነገር ይዘሽ ነይ እስኪ። ምን እስኪ comment ራሱ እንደው በርቺ ብለን የምንኮምተው ምን ስለሆነ ነው? ምኑን ነው በርቺ የምንለው? ማላዘኑን ነው በርቺ ቀጥይበት የምንለው? ምን እንኮምት? እኔ ኮምቼልሽ አላውቅም። ቪዲዮሽን አያለሁ ግን subscribe አርግቼሻለሁ። ጥሩ ነገር ለመስራት ሞክሪ፣ ግድ የለሽ። ገንዘብ እግረኛ ነው፣ ይመጣል ይሄዳል። ጠንክረሽ ስሪ። ለዕለት ጉርሻሽ ካገኘሽ ሌላው ትርፍ እልፍ ነው በቃ። ለማንኛውም ውድ ቤተሰቦቼ በጣም ብዙ ጊዜ ስለማይሽ ነው። ወደ ራስሽ ተመለሽ። ወደ ራስሽ ለመመለስ ሞክሪ። ራስሽን ለማግኘት ሆስፒታል ሂጂ። ስንቱ ታሞ እየማቀቀ እንደሚኖር ስታይ ራስሽን ራሱ ትበሳጭበታለሽ። ምን አባቴ ሆኜ ነው እንዲህ መሆኑ ነው የምትይው። ራስሽን ታዳምጫለሽ። ወደ ራስሽ ያኔ ነቃት ያለሽ፣ ያኔ ትስተካከያለሽ። ውድ ቤተሰቦቼ ሰላም አላልካችሁም? መግቢያ ላይም ሰላም ብያለሁኝ። እንዴት ናችሁልኝ? ያለሁላችሁ። በቀጣይ ቪዲዮ ተመልሼ እስከምመጣ ሰላማችሁ ይብዛልኝ።